እንግዲህ መጽሐፍ ቅዱስ ሲናገር ማቴዎስ ምዕራፍ 16 ላይ ጥልቅ doctrine ስለምናወራ እንደተከተሉኝ ስለፈለግኩ ነው። ሲናገር ጌታ ኢየሱስ ክርስቶስ በመሸ ጊዜ አላቸው፣ ሰማይ ቀላ ብራ ነው ትላላችሁ አላቸው። ማለዳ ደግሞ ሰማዩ ቀልቶ ስታዩ ይዘንባል ትላላችሁ አላቸው። ታዲያ የሰማዩን ፊት ከለያችሁ የምድሩን ፊት መለየት ለምን አቃታችሁ ብሎ ጠየቃቸው። አሁን ያለንበት ዘመን የመጨረሻው ዘመን ነው። ስለ እነሱ ሲነግራቸው በምሽት ሰማይ ቀልቷል ብራ፣ ማለዳ ሰማይ ቀላ ይዘንባል ብላችሁ ከተናገራችሁ ለምንድን ነው የምድሩን ፊት መለየት ያቃታችሁ ብሎ ጠየቃቸው። እንግዲህ ያለንበት ዘመን የመጨረሻ ዘመን ነው። ዮሐንስ የመጨረሻው ነቢይ ሲናገር እሱ የመጨረሻ እንደሆነ ተናገረ። እንግዲህ በመጨረሻ ዘመን ካለን የመጨረሻውን ነገር ማወቅ አለብን። End time ኦችን ስናይ ነበርና ቶሎ ቶሎ ብዬ end time ኦችን እነግራችኋለሁ። እንግዲህ ራእይ ምዕራፍ 1 ላይ ስንጀምር ዛሬ የራእይ መጽሐፍና የተፈቱትን ማህተሞች እያንዳንዳቸውን ነው የምናየው። ምዕራፍ 1 ላይ የከበረ ኢየሱስን እናያለን። ራእይ ምዕራፍ 1 ላይ እንደ ቀድሞ አሁን የምናየው ኢየሱስ የቀራንዮ ኢየሱስ አይደለም፣ የጌቴሰማኔው ኢየሱስ አይደለም፣ 33 ዓመት በምድር ላይ ተንከራተተውን ኢየሱስ ሳይሆን አሁን የምስጋናና የክብር ዘውድ የጫነውን በክብር ያለውን ኢየሱስን ሲያሳየን ዮሐንስ ሲመለከተው ምን አለ? ጸጉሩ እንደ ሐር የመሰለ፣ ወገቡን በወርቅ መታጠቂያ የታጠቀ፣ ከአፉ ስለታም ሰይፍ የሚወጣ ኢየሱስን ሲያይ ምን አለው? የሕይወትና የሞት መክፈቻ በእኔ እጅ አለ ሲለው ዮሐንስ እንደወደቀ ሰው ሆንኩ አለ። ድሮ ዮሐንስ upper room ኡ ላይ ደረቱ ላይ የሚጠጋው ኢየሱስ ነበረ። አሁን ግን እዚህ ጋር ግን ያለው ኢየሱስ በጣም የከበረው ኢየሱስ ነው። ምዕራፍ 1 ያን ያሳየንና ከምዕራፍ 2 እስከ ምዕራፍ 4 ድረስ የቤተ ክርስቲያን ዘመን ይባላል። ከምዕራፍ 2 እስከ ምዕራፍ 4 ቤተ ክርስቲያን ከተመሰረተችበት ጀምሮ ምዕራፍ 4 ላይ ቤተ ክርስቲያን ተነጥቃለች፣ የለችም። ስለዚህ ምዕራፍ 4 ላይ ቤተክርስቲያን እንዴት እንደተነጠቀች ይነግረንና ዘረዝረዋለሁ። ምዕራፍ 5 ላይ በጉ ምን ይላል? ዮሐንስ ሲናገር እንደታረደ በግ የመሰለውን ቆሞ አየሁ ይላል። ከዛ በኋላ ካየ በኋላ ከአብ ወስዶ ኢየሱስ መጽሐፉን ሲፈታው ማህተሙን ሲፈታው ያሳየንና ከምዕራፍ 6 እስከ ምዕራፍ 9 12 ድረስ በጉ ቁጣውን እንደሚቀጣ ማህተሞች፣ መለከት፣ ጽዋ እንደሚለቀቅ ይነግረናል። አሁን አንድ ነገር ልናይ ቶሎ። እንግዲህ እግዚአብሔር የተለያዩ በብሉይ ኪዳን መገለጦች ነበሩት። መጀመሪያ እግዚአብሔር ከፍጥረት መጀመሪያ በራሱ ነበር የተገለጠው። እግዚአብሔር በራሱ ነበር የተገለጠው። ነገር ግን ራሱ በእግዚአብሔር ቢገለጥም እግዚአብሔር በሉዓላዊነቱ ስለተገለጠ ራሱን እግዚአብሔር ቢገልጥም ለሰዎች በቀላል ሊረዱት አልቻሉም። እግዚአብሔር ቀጠለና በፍጥረት መገለጽ ጀመረ። በፍጥረት ቢገለጽ ማንም ሰው መዝሙር 18 ላይ ፀሐይን፣ ጨረቃን፣ ከዋክብትን አይቶ ሁሉም ሰው እግዚአብሔር እንደሰራው ያውቃል። ነገር ግን ፀሐይና ጨረቃ ምንም እግዚአብሔር ቢሰራቸው የእግዚአብሔርን ሐሳብና ፕላን ሊናገሩለት አይችሉም። ከዛ እግዚአብሔር ለኪዳን ሕዝብ ተገለጠ። ለኪዳን ሕዝብ ሲገለጥ፣ ለኪዳኑ ሕዝብ ከተገለጠለት በኋላ የኪዳኑ ሕዝብ ከእግዚአብሔር ጋር ተገናኘ፣ ተጠቀመ። ነገር ግን ሙሉ የኪዳኑ ሕዝብ የሚገለጥለት የኪዳኑ ሕዝብም በሉዓላዊነቱ ስለተገለጠ ሙሉ እግዚአብሔርን ሊረዳ አልቻለም። አሁን እግዚአብሔር final revelation የሚባለው የመጨረሻ መገለጥ እርቁን፣ ሰላሙን፣ ደህንነቱን እኔ ብሎ በልጁ የመጨረሻ መገለጥ ተገለጠ። አሁን ልጁ ሲገለጥ ልጁ ደግሞ ምን አለ? በመንግስቱ እግዚአብሔርን መግለጥ ጀመረ። በአገልግሎቱ መግለጥ ጀመረ። ታስታውሳላችሁ፣ አጋንንት ሲያወጣ በእግዚአብሔር ጣት አጋንንትን ካወጣው የእግዚአብሔር መንግስት ወደ እናንተ ደርሳለች ብሎ መገለጡን በመንግስቱ ሲገልጸው እናያለን። አሁን የቀረው መገለጥ ደግሞ በቤተ ክርስቲያን በኩል የቀረው መገለጥ ነው። እግዚአብሔር በራሱ ተገልጧል፣ በፍጥረት ተገልጧል፣ በኪዳኑም ተገልጧል፣ በልጁ ተገልጧል፣ በመንግስቱ እግዚአብሔር ተገልጧል። አሁን የቀረው በልጆቹ ነው። እንዴት ይገለጣል በልጆቹ? ኤፌሶን 1 ላይ ሲናገር ለአለቆችና በሰማይ ስፍራ ላሉ ክፋት መንፈሳዊ ሰራዊት አሁን የእግዚአብሔር ጥበብ በቤተ ክርስቲያን በኩል ይታወቅ ዘንድ። አሁን ትልቁ መገለጥ እግዚአብሔር የያዘው በቤተ ክርስቲያን በኩል ነው። በእኔና በእናንተ መገለጥ ያመጣል። አንድ ሰው አሜን ይበል። በደንብ አሜን በሉ እንጂ። አሁን ሲገለጥ መጽሐፍ ሲናገር በምድር ላይ ሬሳን ያበዛል ይላል። በምድር ላይ ሬሳን ያበዛል ይላል። ምን ማለት ነው? የሚቀጠቅጥ ዘር ውስጣችሁ ስላለ፣ የንግስና ዘር ውስጣችሁ ስላለ ዲያብሎስ በገባበት ባለበት ሁኔታ በማንኛውም አቅጣጫ በእኔና በእናንተ ውስጥ ያለ ዘር ይቀጠቅጠዋል። ክብር ለእግዚአብሔር ይሁን። ስለዚህ ስለሚቀጠቅጥ ያ ዘር ስላለ አሁን መገለጡ በቤተክርስቲያን በኩል ነው። ነገር ግን ከመገለጡ በፊት እግዚአብሔር አንድ ነገር ተናገረ። ልጁን ላከና የሚገለጠው ለተቀበለው መጨረሻ ላይ መንግስትን እንደሚያወርሰው ላልተቀበለው ግን ፍርድን እንደሚያደርግ የእግዚአብሔር ቃል black and white አስቀምጦልናል። እንግዲህ አሁን እኛ ላይ ታዲያ ቤተ ክርስቲያን ያለችው ማቴዎስ 16 ላይ አሁን church ያለችው ለጴጥሮስ ምን አለው? አንተ ጴጥሮስ፣ ለክርስቶስ ምን አለው? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ኢየሱስ ምን አለው? ይሄን ስጋና ደም አልገለጠልህም። ቤተ ክርስቲያኔ በዚች ዓለት ላይ እመሰርታለሁ፣ የገሃነም ደጆች አይቋቋሟትም፣ አይችሏትም አለ። የገሃነም ደጅ የሚባለው የዚህ ዓለም ጥበብ፣ የዚህ ዓለም ጉልበት፣ በዚህ ዓለም የበረታ የሰው ጥበብ ቢሆን፣ የሰው wisdom ቢሆን፣ የአጋንንት ክፋት ቢሆን፣ መጽሐፍ ሲናገር ቤተ ክርስቲያንን አሁን ያለችውን የገሃነም ደጆች አይችሏትም። ሰማይ የሚያውቀው፣ እስቲ እኔም በሉ፣ አንድ ሰው አውጁ፣ እኔም በሉ። ለምን አታውጁም? እኔም በሉ። የገሃነም ደጆች አይችሉኝም በሉ።
የገሃነም ደጆች አይችሉኝም።
አሁን እናንተ ሰማይ የሚያውቀው የገሃነም ደጆች እንደማይችል ነው። ለምን? መጽሐፍ ሲናገር መፈራቴን በአንተ ላይ ያስቀምጣለሁ። ኦ ክብር ለእግዚአብሔር ይሁን። መፈራቴን በአንተ ላይ ያስቀምጣለሁ ይላል እግዚአብሔር ቃል። መፈራቱን በአንተ ላይ ያስቀምጠዋል። ስለዚህ ማንም የገሃነም ደጅ በፍጹም ሊጠነክርበት አይችልም። Church የተሰጣት ስጦታ እዛ ድረስ ነው። የኃይል አቅሟ የገሃነም ደጆች እስከማይችሏት ነው። ያላት ጉልበቷ፣ church እኮ ያላት ጉልበት፣ አብ ምን አለ? የብርታቱን ጉልበት ልጁን በማስነሳት አሳይቷል አለ። Church ያላት ጉልበት ተራ ጉልበት አይደለም። አብ ልጁን ያስነሳበት ያ አይነት ያ መንፈስ፣ ልጁን ያስነሳበት ያ መንፈስ እኔና እናንተ ውስጥ አለ። ሃሌሉያ። ስለዚህ church የስልጣን መጠኗ በምድር ያሰረችው በሰማይ የታሰረ ነው። በምድር የተፈታው በሰማይ የተፈታ ነው። አሁን እኛ ስንታይ እንግዲህ እንደ አካል እንደ local church ሳይሆን የምናየው መጽሐፍ ምን ብሏታል? መጽሐፍ ምን ሰጥቷታል? ቤተክርስቲያን ፍጻሜዋ ምንድን ነው ብትሉ፣ ሐዋርያት 11 ላይ የተወለደችው church ፍጻሜዋ የበጉ ሙሽራና የበጉ ሚስት ሆና ትገለጻለች። ክብር ለእግዚአብሔር ይሁን። እንግዲህ እኛ ፍጻሜውን አይተናል። አሜን በሉ አንዴ። ፍጻሜውን ያየን ሰው ልታስቆመው አትችልም። ኢየሱስ ፍጻሜውን አይቶ ስለነበረ ቀረበና በጲላጦስ ፊት ምን አለ? የሰው ልጅ በኃይል ሲመጣ ታየዋለህ። ለምን? ፍጻሜውን ተመልክቷል። ፍጻሜውን ያየ ሰው፣ መድረሻውን ያየ ሰው ዲያብሎስ ቀርቶ አጋንንት ቀርቶ ከሰው የተወለደ ሊያስቆመው አይችልም። እስቲ ፍጻሜን አይቻለሁ በሉ አንዴ። ስለዚህ ማንም ከህይወት ፍሰት ሊከለክላችሁ አይችልም። ማንም ከህይወት ፍሰት ሊገታችሁ። ክብር ለእግዚአብሔር ይሁን። እንግዲህ ታዲያ church ያን ያህል ጉልበት አላት። አሁን ቤተ ክርስቲያን ያላት ጥበብ የሰው ጥበብ አይደለም። የሰው ጥበብ እንኳን በዓለም ላይ ስራን አቅልሏል። ለምሳሌ መንዳት የማይችል ሰው GPS ተገጥሞለት ስራ ቀሎለታል። Cook የምታረግ ሴት 40 ሰዓት ሙሉ እንዳትታገል በማይክሮዌቭ ስልጣኔ እንኳን የሰው ጥበብ ኑሮን ህይወትን አቅሎላታል። አሁን የሰው ጥበብ ለሰዎች ብዙ ነገር ያደርጋል። Church ያላት ጥበብ የሰው ጥበብ አይደለም፣ የአጋንንት ጥበብ አይደለም። አሁን church ያላት የራሱ አይነት የእግዚአብሔር ጥበብ ነው። ሃሌሉያ። ስለዚህ የእግዚአብሔር አይነት ጥበብ ስላላት ያ ጥበብ ደግሞ ከየት የመጣ ነው? ከሰማይ ነው። የምድር አይደለም፣ የስጋ አይደለም፣ የአጋንንት አይደለም። ከብርሃናት አባት። አንድ ሰው አሜን ይበል። ሃሌሉያ። ይሄ ጥበብ አጋንንትን የገዛበት፣ ማዕበልን የገዛበት፣ ማንኛውም challenge ኦችን ኢየሱስ የፈታበት ያ ጥበብ፣ ይሄን ጥበብ ከወዴት አገኘው ብለው የተደነቁበት ጥበብ አንተም አይተህ እንዳትደነቅ ኢየሱስ ጥበቡን ይዞ አልሄደም። የሰጠኸኝን ቃል የሰጠኸኝን ጥበብ እኔ ደግሞ ለእነሱ ምን አደረኳቸው? ሰጠኋቸው። እስቲ አሜን በሉ አንዴ። እንግዲህ የተቀበልነው church ያላት መንግስት ተራ መንግስት አይደለም። መጽሐፍ ሲናገር ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ፣ የማይናወጥ መንግስት። ሁሉ ነገር ይናወጣል። የሰው መንግስት ይሸራረፋል። የሰው መንግስት ይናወጣል። ነገር ግን አንድ የማይናወጥ መንግስት church ተቀብላለች። ክብር ለእግዚአብሔር ይሁን። እንግዲህ ክብሯ በዓለም እንኳን ክብር አለ። የአንበሳ ክብር ግሳቱ ነው። የሰው ክብር ዝናውና ጉልበቱ ነው። ነገር ግን የ church ክብር እንደ አንበሳ አይነት ሳይሆን፣ የሰው አይነት ሳይሆን፣ የዚህ ዓለም ጥበብ አይነት ሳይሆን church የተሰጣት ክብር የአብ አይነት ክብር ነው። እንዲህ አለ፣ የሰጠኸኝን ክብር ለእነሱ ምን አደረግኳቸው? ብዙ ልጆችን ወደ ክብር ሲያመጣ church የወጣችበት አንድ ሰው አሜን ይበል። ታዲያ ኃይሏ የ church ኃይል ቀላል ኃይል አይደለም። ሐዋርያት ሥራ ምዕራፍ 1 ላይ ምን አላቸው? ኃይልን እስክትቀበሉ ድረስ አላቸው። በዛን ሰዓት ኃይል ሲጠብቁ መንፈስ ቅዱስ በላዩ ላይ መጣ። የ church ኃይል ተራ ኃይል አይደለም። ሰዎች እንኳን ዱናሚስ ኃይሎች እንኳን ማናወጥ ይችላሉ። የተቀበልነው በውስጥ፣ እስቲ በእኔ ውስጥ በሉ አንዴ አውጁ። በእኔ ውስጥ በሉ አንዴ። አይሰማኝም። በእኔ ውስጥ በሉ፣ መንፈስ ቅዱስ አለ በሉ። ስለዚህ የተሰጠን ኃይል የዛን ያህል ነው። ስለ church ያለው ሰማይ የሚያውቀው ያንን ነው።
Church የገሃነም ደጆች አይችሏትም ብቻ ሳይሆን ያለ እሷ ሙሽራ እንደሆነች መጨረሻ በጉ ኢሳይያስ 54 ላይ ፈጣሪሽ ባልሽ ነው ስለሚል መጨረሻ እንደሚያገባት እንደሚስማሙ የእግዚአብሔር ቃል ግልጽ አድርጎ ተናግሯል። አንድ ታሪክ ልንገራችሁ። በእስራኤል ዘንድ አሁን ያለውን አይደለም፣ በድሮ ጊዜ አንድ ወንድ አንድ ሴትን ማግባት ከፈለገ መጀመሪያ የሚያደርገው ኪታብ ይባላል። የሙሽራይቱ ምርጫ ያመጣል። ምርጫ ካካሄደ በኋላ ሁለተኛ ሲሰጣት ለሴትዮዋ written document፣ የተጻፈ document ይሰጣታል። ከዛ በኋላ ከሰጣት በኋላ ለአባቷ የሚከፍለው ገንዘብ አለ፣ እሷን ለመውሰድ ማለት ነው። ለአባቷ የሚከፍለውን ገንዘብ ያዘጋጃል። ከዛ በኋላ ምን ያደርጋል ሰውየው? የሚከፍለውን ካዘጋጀ በኋላ ሴትየዋን ቃሏን ከተቀበለ በኋላ ሰውየው ይሄዳል። ሰውየው ከሄደ በኋላ ከአባቱ ጋር ይነጋገርና አባቱ ሂድ ሲለው ሲፈቅድለት ልጅቷን ማግባት በፈለገ ጊዜ ምን ያደርጋል? ሲመጣ ከአባቱ ቤት ቀይ ወይን ይዞ ይመጣል። Historical background ነው የምነግራችሁ። ቀይ ወይን ይዞ ይመጣና ጽዋ ያመጣና ለሴትዮዋ ይቀዳላታል። ከተስማማች እሷ ቃሉን ካመነች፣ የሚከፍለው ገንዘብ እንዳለ ካመነች፣ እሷ ያስተማምነኛል ካለች፣ አገባዋለሁ ካለች፣ ያንን ቀይ ጽዋ ታነሳና ከእሱ ጋር እሱ ይጠጣና እሷ አንስታ አብራ ትጠጣለች። ከዛ ምን ይላታል? በጽዋ ያትማታል። ከዛ ምን ያደርጋታል? አሁን ወደ ቤት እንሂድ ይላትና ቤት ይወስዳታል። ቤት ከወሰዳት በኋላ ሰርጉ ይደረግና ከተደረገ በኋላ ጫጉላ ጊዜ የሚባል አለ። 7 ቀን ነው። ቤት ውስጥ እሱና እሷ ብቻ ይቀመጣሉ። ከ7 ቀን በኋላ እሱና እሷ ተያይዘው ወደ ደጅ ይወጡና ሰዎች አይተዋቸው የበለጠ celebrate ያደርጋሉ። ይሄ ጥላው ነው። ይሄ በውስጡ የተደበቀ ስዕል ነው። ልክ እንደዛ ኢየሱስ ክርስቶስ ወደ ምድር መጣና የሙሽራ ሙሽሪትን እንደሚመርጥ አብ ደግሞ የዓለምን ሕዝብ አየና፣ አንድ ሰው አሜን ይበል፣ ሃሌሉያ። ስለዚህ ለሙሽራይቱ ምርጫ ሲያደርግ የሰውን ዘር ሁሉ መረጠ። የሰውን ዘር ብቻ መምረጥ አይደለም። ሙሽራው ሲመጣ written document እንደሚሰጣት ኢየሱስ ሲመጣ ዝም ብሎ አልመጣም። የአብ አይነት ክብር፣ የአብ አይነት ሕይወት፣ የአብ አይነት ማስታረቅ፣ የአብ አይነት ፍቅር፣ ሃሌሉያ፣ ይዞ መጥቶ ለሙሽሪት ይሰጣል። ሙሽሪት ከተቀበለች በኋላ የሚሆነው ምንድነው? የሚከፍለው ዋጋ ለአባቷ እንደኖረ ኢየሱስ ደግሞ ለአባቱ ደም መክፈል ነበረበትና ሁሉ ደም ከፈለ። ሙሽሪት ጽዋውን አንስታ እንደምትስማማ upper room ኡ ላይ ታስታውሳላችሁ። ጌታ ኢየሱስ ጽዋ ያዘና ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው ተብሎ በጽዋ እንደምትታተም ሙሽሪትም የማይፈርስ ኪዳን፣ ሙሽራው ቃሉን እንደማይለውጥ፣ ሀሳቡን እንደማይቀይር፣ ሃሌሉያ፣ እንደማትሰጋ፣ እንደማይተዋት ያረጋግጥለት ዘንድ ጽዋ፣ አንድ ሰው አሜን ይበል፣ ሃሌሉያ። ከዛ የሚቀረው አባቱ ሲፈቅድለት ሙሽራውን እንደሚወስደው እኛ በአየር ስንነጠቅ ከክርስቶስ ጋር ስንገናኝ ያን ጊዜ ምን ይሆንልናል? ከእርሱ ጋር ጋብቻ ይሆናል። ከ7 ቀን በኋላ ሰውየው ሲመለስ የጫጉላ ጊዜውን አድርገው ሽርሽር እንደሚያደርግ እኛ 7 ዓመት በሰማይ ስንቆይ ከእርሱ ጋር የጫጉላ ጊዜ ነው። አንድ ሰው አሜን ይበል። ሙሽራውና ሙሽሪት ከ7 ቀን በኋላ እንደሚወጡ እኔና እናንተ ከ7 ዓመት በኋላ በምድር ላይ፣ አንድ ሰው አሜን ይበል፣ ሃሌሉያ፣ ወደ ምድር እንመጣለን። መጽሐፍ የሚለው ይሄ ነው። ኦ ክብር ለእግዚአብሔር ይሁን። ታዲያ እኛ በሰማይ ስንሆን፣ እኛ ከበጉ ጋር ስንሆን ልክ ምዕራፍ 6 ላይ እግዚአብሔር ምን ያደርጋል ማለት ነው? እኛ ከበጉ ጋር ስንሆን ያን ጊዜ ሰይጣን በምድር ላይ ይፈታል። በምድር ላይ ሲፈታ ስሙ፣ ሰይጣን አሁን በምድር ላይ ብዙ መንቀሳቀስ ጉልበት የለውም። ለምንድን ነው የሌለው ጉልበት? ተሰሎንቄ ሲነግረን ምን ብሎ ይነግራል? የአመፅ ሚስጥር እንዳይሰራ የሚከለክላለን።
የሚከለክለው
ያን ጊዜ ግን መንፈስ ቅዱስ ይወሰዳል። ድሮ ሰይጣን ያለው አለቆች፣ ስልጣናት በሰማያዊ ስፍራ ያሉ ናቸው። ማንኛውም አለቃ ስፍራ፣ ጨለማ ገዢ በምድር ላይ ወርዶ እንደፈለገ ሊፈነጭ አይችልም። ክፉ ሰው ይፈልግና በክፉ ሰው ውስጥ ይገባና አይሰስ ይሁን የተረገመ ሰው ይሁን ክፉ ሰው ይሁን ስጋ ፈልጎ እንስሳም ይሁን በውስጡ ገብቶ ሀሳቡን ማስፈጸም ይፈልጋል። አሁን ግን በ7ቱ ዓመት ላይ አየር ላይ የነበረው ሰይጣን አየር ላይ አይቆይም። ራእይ 12 ሲነግረን በታላቅ ቁጣ ወደ ምድር ወረደ ይላል። አየር ላይ የነበረው ዲያብሎስ ምድር ላይ ይወርዳል። ስለዚህ ያን ጊዜ ክፋት ይጠነክራል። ሲጠነክር መጽሐፍ ሲነግረን መጀመሪያ ምዕራፍ 6 ላይ ሲነግረን ዮሐንስ ምን ይለናል? በአምባ ላይ ፈረስ የተቀመጠ አየሁ ይላል። ይሄ በአምባ ላይ ፈረስ የተቀመጠው ራእይ 19 ላይ ኢየሱስ ነው።
ነገር ግን እዚህ ጋር ይሄ ሐሰተኛው መሲህ ሲያስመስል ስለሆነ እሱን ለማስመሰል ስለሚመጣ ምን ያደርጋል? በአምባ ላይ ፈረስ ተቀምጦ ወደ እስራኤል ወደ መቅደሳቸው መካከል ይገባል። ዳንኤል ምዕራፍ 9:27 ላይ ሲነግረን እሱ ይላል የሰላም ሰው ይመስላል ይላል። ሲመጣ ምን ይላቸዋል? እኔ በዓለም ላይ ሰላምን እሰጣለሁ፣ ሰላምን አደርግላችኋለሁ፣ ሰላምን ትከተላለሁ ይላል። በዓለም ላይ ያለውን ረብሻ ሁሉ ስለሚያረጋጋ ሰው ሁሉ ይከተለዋል። ዳንኤል 9 ሲነግረን የሰላም ሰው ይመስላል ይላል። ከዛ ይሄ የሰላም ሰው የመሰለው ሰው ዳንኤል 9:27 እንደነገረን ምን ያደርጋል? በተቀደሰው ስፍራ 3 ዓመት ተኩል peace treaty አድርጎ ሰላም ከሰጣቸው በኋላ ሶስተኛው ዓመት ተኩል ላይ ምስል ያመጣና ጣዖት ያቆምላቸዋል። ካቆመ በኋላ ቤተ መቅደስ ውስጥ ለዛ ምስል ትንፋሽ ይሰጠዋል። ከዛ በኋላ ያ የቆመ ምስል ያ statue መናገር ይጀምራል። ህዝብ ይደነቃል። ከዛ በኋላ ህዝቡን ያታልላል። ሶስተኛው ዓመት ሱባኤ ላይ መስዋዕቱን ያስቀራል ይላል። የሰላም ሰው መስሎ የነበረው አሁን ያ ምስል መናገር ሲጀምር ሰዎች ይደነቃሉ፣ ሰዎች ያዩታል። ይሄ አውሬ እንዴት ነው ብሎ ሲሉ ወዲያው እሱ ምን ያደርጋል? ማታለል ሲጀምር ሌሎች ግን ያውቁና no, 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 no፣ ለአንድ ልጅ እንደሚያለቅሱለት ያለቅሱለታል የተባለው ትንቢት ይፈጸም ዘንድ no፣ እኛ የጠበቅነው መሲህ አይደለም፣ ለካ የቀድሞ መሲህ እውነተኛ መሲህ ነው ብለው አንቀበልም ሲሉት ወዲያው ምን ማድረግ ይጀምራል? እነሱን መግደል ይጀምራል። መግደል ብቻ አይደለም የሚጀምረው፣ በረሃብ በእልቂት እነሱን መጨረስ ስላለበት ያን ጊዜ 3 ዓመት ተኩል ላይ peace treaty አድርጎላቸዋል። ከ3 ዓመት በኋላ ግን የዓመት ሰው ሲገለጥ አልቀበልም ሲሉ 666 የሚባለውን ማህተም ያን ጊዜ ነው የሚያትምባቸው። ያን የሌለው ሰው መግዛት አይችልም፣ መለወጥ አይችልም፣ ሊንቀሳቀስ አይችልም። ስለዚህ ሰይጣን ያን ጊዜ ያትምላቸውና አሁን የመጀመሪያው ፈረስ ሲወጣ ለዚህ ነው የአምባ ላይ ፈረስ ላይ ተቀምጧል። በዓለም ላይ ሰላም የሚያመጣ ይመስላል። ዳንኤል 11 ሲናገር በማታለል ይገዛል ይላል። ዳንኤል 11 ላይ ቁጥር 26 ላይ ራሱን ከፍ ከፍ ያደርጋል ይላል። ከአማልክቶች በላይ ከፍ ከፍ አድርጎ ራሱን ይገልጣል። የመጀመሪያው ፈረስ ሲፈታ የመጀመሪያው ማህተም። ሁለተኛው ማህተም ሲፈታ ዳማ ፈረስ ወጣ ይላል። ይሄ ዳማ ፈረስ ሲወጣ አንደኛ ተሰሎንቄ ምዕራፍ 5 ላይ ሲናገር ቅድም የመጣው ቀስት ይዞ የመጣው ደጋን ይዞ የመጣው ይሄ ሁለተኛው የተፈታው ሰው አንድ አይነት ሰው ነው። ዳማ ፈረስ ወጣና እሱ ደግሞ ምን ይላል? ዓለምን አስተዳድራለሁ ብሎ የዛኛውን አይነት ሀሳብ አድርጎ አንድ አይነት ናቸውና ሰዎችን በሰላም አድርጎ ያታልላቸዋል። 3 ዓመት ተኩል ህዝብ ሁሉ እስራኤል ሁሉ ይከተለዋል። እስራኤል ሁሉ ያመልከዋል። ከዛ ሶስተኛው ማህተም ሲፈታ አለ። አሁን አስቡ፣ እኔና እናንተ ያን ጊዜ 7 ዓመት በአየር ላይ ነን። ይሄ ሶስተኛው ማህተም ሲፈታ፣ ሶስተኛው ማህተም ሲፈታ ጉራቻ ይለዋል። ጉራቻ ማለት በእግዚአብሔር በመጽሐፍ ቅዱስ ቃል ጥቁር ማለት ነው። እና አንድ ጉራቻ ፈረስ ወጣ ይለዋል። ከወጣ በኋላ በእጁ ላይ ተቀማጭ ነበረ። ፈረስ ባዶ ዝም ብሎ አይሄድም፣ ግዴታ ሰው መቀመጥ አለበት። ስለተቀመጠ በእጁ ላይ ሚዛን አለው ይላል። አሁን ሚዛን ይዞ ሲሸጥ እህል አንድ እርቦ ስንዴ በአንድ እህል ይሸጣል። በሌላ ቋንቋ አስታክዬ ልንገራችሁ። አንድ ሰው ለአንድ ቀን ምግብ ሲፈልግ እህሉን መግዛት የፈለገ ሰው አንድ ቀን ደሞዝ ሰርቶ አንድ ሰው የሚያገኘው ደሞዝ ለአንድ ቁርስ ብቻ ነው የሚገዛለት ማለት ነው። ስለዚህ ይህን የሚያደርገው ለምንድን ነው? ያን ማህተም አጥቧቸዋል። ከዛ ውጭ ሰዎች መግዛት አይችሉም። ያን አድርጎ ያስጨንቃቸዋል። ሲያስጨንቃቸው በዛን ሰዓት ረሃብ ይመጣል። ረሃብ ሲሆን ዘይትም የእግዚአብሔር ቃል ይላል እዛው ላይ ወይኑ ሁሉ ነገር ውድ ስለሆነ የሚያደርገው ለምንድን ነው? ይሄን ነገር የሚይዝባቸው ለእኔ ካልሰገዳችሁ፣ ማህተሙን ካልታተማችሁ በፍጹም ልትሸጡ፣ ልትበሉ፣ ልትነግዱ አትችሉም ይላቸዋል። አሁን ስለሚላቸው ያ አውሬ ህዝቡ ሳይወድ በግድ ይሄን አውሬ አምልኮ ለዚህ አውሬ ሰግዶ ለዚህ አውሬ ተመልክቶ እህል መግዛትና መኖር አለበት። ነገር ግን አንዳንድ ሰው ምን ይላል? ወደ አእምሮ ሲመለስ ይሄ እኮ እውነተኛ መሲህ አይደለም ብሎ አልሰግድም ይለዋል። አሁን እህሉን ወይኑን ስለያዘ እሱ ምን ያደርጋቸዋል? ያን ይዞ ያሰቃያቸዋል። በኋላ ላይ አሳያቸዋለሁ። አራተኛው ሲፈታ ሐመር ፈረስ ወጣ ይላል። ሐመር ፈረስ ሲወጣ ስሙ ሞት ነበር ይላል። ከኋላው ሲኦል ይከተለዋል ይላል። ከተከተለ በኋላ ይሄ ፈረስ ሲፈታ ጦርነት፣ ረሃብ፣ በሽታ ይልና አንድ የሚቀጥላል። የምድር አራዊት ሁሉ ወጥተው ሰውን መብላት ይጀምራሉ። ለምን? አሁን የእግዚአብሔር ቁጣ መጥቷል። አራዊቶች የሚበሉት ነገር የላቸው። ቀጥታ ወደ ከተማ ይመጣሉ። ወደ ከተማ ይመጡና ሰውን መብላት ይጀምራሉ። በዛን ሰዓት የዓለም አንድ አራተኛው ሕዝብ ምን ያደርጋል ማለት ነው? ይሞታል። ጴጥሮስ ግን ሲናገር ይሄ ሁሉ ግን ከመሆኑ በፊት አለ እግዚአብሔር ስለ ምሕረቱ፣ ስለ ፍቅሩ፣ ስለሚድኑት ብሎ ወዶ እየታገሰ ነው። እስቲ አንድ ሰው አሜን ይበል። ሃሌሉያ። እግዚአብሔር የጣፊውን ጥፋት አይወድም፣ የሟችን ሞት አይወድም። አሁንም ምን ይላቸዋል? እጁን ዘርግቶ ተመለስ ይላል። የዓለምን ሕዝብ ወደ እኔ ና፣ የሚመጣ ጥፋት አለ፣ የሚመጣ ሞት አለ፣ ሲኦል የተከተለው አለ፣ የሚያስጨንቅ አለ፣ የሚያትም አለ። አሁን እኔና እናንተ እንታተማለን ብለን አንፈራም፣ እንጨነቃለን ብለን አንፈራም፣ በእኛ ዘመን ይሆናል ብለን አንፈራም። መጽሐፍ የሚለው ምንድን ነው? በአንተ በአንቺ ዘመን አይሆንም። እኔና እናንተ ከተነጠቅን በኋላ ይህ ምን አሜን አትሉ? እስቲ በዘመኔ አይሆንም በሉ አንዴ። በእኔና በእናንተ ዘመን አይሆን። ከተነጠቅን በኋላ ነው 666 መፈንጨት የሚጀምረው፣ መንቀሳቀስ የሚጀምረው። ኦ ክብር ለእግዚአብሔር ይሁን። አሁን እኛ በዛ ሰዓት ላይ ከዛ አምስተኛው ሲፈታ፣ አምስተኛው ማህተም ሲፈታ፣ ይሄ ቃል ስሙ፣ ሲፈታ የእግዚአብሔር ቃል ጠብቀው የነበሩት ይላል ከመሠዊያው በታች የታረዱትን ነፍሳት አየሁ ይላል። አሁን ምንድን ነው የሚያው ማለት ነው? ምዕራፍ 4 ላይ church ነጥቃለች፣ የለችም። አሁን ምዕራፍ 6 ላይ የሚያያቸው እነማን ናቸው ሲባል እነዛ ሰዎች አንሰግድም ብለው የምስሉን ማህተም አንቀበልም ሲሉ አውሬው ሲያሰቃያቸው፣ እነሱ ግን በፍጹም በማመን አውሬው አሰቃይቶ ይገላቸዋል። አሁን በሰማይ ምን እያሉ ይጮኻሉ? እባክህ አትፈርድም ወይ? ደማችን አታይም ወይ ብለው ሲጮሁ አሁን እኛ ተነጥቀናል። አሁን መንፈስ ቅዱስ እነሱን መጥቶ በአንዴ ሊረዳቸው አይችልም። አንዴ ስሙ። አንዳንድ ሰው ጥያቄ ሊሆንበት ይችላል። ታዲያ እኛ ከተነጠቅን፣ church ከወጣች፣ መንፈስ ቅዱስ ከሌለ እንዴት ዳኑ ሊል ይችላል። ነገር ግን እንደ ብሉይ ኪዳን መንፈስ ቅዱስ for specific occasion መጥቶ ሰዎች እንደሚያግዝ እንደ አሁን መንፈስ ቅዱስ በፕላኔት ላይ አይኖርም። ነገር ግን አምላክ ስለሆነ፣ ገዢ ስለሆነ፣ ኃያል ስለሆነ፣ እስቲ አንድ ሰው አሜን ይበል። እንደወደደ ስለሚሰራ ያን ጊዜ ሰዎችን ያድናቸዋል። ሲድኑ ሰዎች ማለት ነው እንዲህ አትፈርድም ወይ ብለው ሲጮሁ ይላል። ምን አላቸው? የአምላክ ማህተም መጣና አተማቸውና እንዲህ አላቸው፣ ታገሱ፣ ቆዩ፣ እናንተ ብቻ አይደላችሁ ሌሎችም አንሰግድም ብለው የሚገደሉና የሞቱ ስላለ መጠበቅ አለባችሁ ተብሎ ነፍሳቸው ወደ እግዚአብሔር መንግሥት ስለገባ ነጭ ልብስ ተሰጣቸውና ይላል የእግዚአብሔር ቃል፣ ኑ እረፉ ተብለው መጡ። አሁን እኛ ከበጉ ጋር ነን። ለምን አሜን አትሉ? አንዴ አሜን በሉ በደንብ። አሁን እኛ ከበጉ ጋር ነን። ከአብርሃም ጀምሮ እስከ መጥምቁ ዮሐንስ ደቀ መዝሙር ያሉት በሙሉ የመጨረሻው ደቀ መዝሙር ዮሐንስ ክርስቶስን ሳያገኝ ዳግም ሳይወለድ ስለሞተ የመጨረሻው የነቢይ ማሰሪያ ነው። ስለዚህ እሱ እራቱ ላይ ታድሞ ሲመጡ እኔና እናንተ ግን ሙሽራ ሆነን ከበጉ ጋር ቁጭ ብለናል። አሁን እነዚህ የሚድኑት ደግሞ ታትመው ይጠብቃሉ። Okay፣ አንድ ነገር ልንገራችሁ። ከዛ ነጭ ልብስ ሰጣቸውና አረፉ ተባለ። ስድስተኛው ግን ማህተም ሲፈታ አደገኛ አፈታት ነው። መጽሐፍ ሲናገር የምድር መናወጥ ሆነ ይላል። ንፋስ መጣ ይላል። ንፋስ በለሲቷን እንደሚያራግፋት ቃርሚያ እንደምትቀር እግዚአብሔር ደግሞ የጠራው ንፋስ ከዋክብቶች ከሰማይ ወደቁ ይላል። ጨረቃ ወደ ደም ተቀየረች ይላል። በቃ ሁሉ ነገር ድብልቅልቁ ሲወጣ ምን አሉ ይላል እነሱ፣ ማን ነው ከበጉ ቁጣ የሚያድነን? ተራሮች በላዩ ላይ ውደቁብን፣ እባካችሁ ተራሮች ዋሾች ደብቁን። ሰው የቀበሮ ዋሻ ፈልጎ መደበቅ ይፈልጋል። ያን ጊዜ ግን የቀበሮ ዋሻ ከበጉ ፊት ሊያስጥላቸው አይችልም። ማንም ከአብ ፊት ሊያመልጥ አይችልም። ከዛ ምን ይላሉ? ማን ነው በበጉ ቁጣ ፊት ሊቆም የሚችል ይላሉ። አሁን አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አሁን እኛ ልክ ሐሰተኛው መሲህ ይሄ ሁላ ቁጣ በህዝቡ ላይ ሲወርድበት፣ ህዝቡ ሲማረር፣ ህዝቡ ሲያለቅስ፣ አንዳንድ ሰው አልሰግድም ብሎ ማተቡን አልቀበልም ብሎ ሲያሰቃያቸው እስከ ተወሰነ ጊዜ ድረስ ሰዎች ነፍሳቸው በሰማይ ትጮኻለች። አሁን ከጮኸች በኋላ ነጭ ልብስ ሰጥቷቸው እረፍት አግኝተው ካሉ በኋላ አሁን እግዚአብሔር ምን ያደርጋል? አሁን እግዚአብሔር ምን ያደርግላቸዋል? አንድ ጥቅስ ነግሯቸዋል። ምን ብሏቸዋል? ሐሰተኛው መሲህ ስገዱ ብሎ ሲያሰግዳቸው እምቢ ሲሉ የተነገረ የሕጉ መጽሐፍ ያስተውላሉ። ምን የሚል? በተቀደሰ ስፍራ የጥፋት ርኩሳት ቆሞ ስታይ አንባቢው ያን ጊዜ ምን ያደርግ? ያስተውል። አሁን ያን ጊዜ ወደ ማስተዋል ይመጣሉ። ለካ ይሄ የቆመው ምስል የጥፋት ርኩሰት በዳንኤል ዘመን የተባለ ነው።
ብለው ያስቡና no no አንሰድም ብለው ሲከራከሩት ነው። ያን ጊዜ ጌታ ኢየሱስ ያለ የጥፋት ርኩሰት ያን ጊዜ በተቀደሰው ስፍራ ቆሞ ታዩታላችሁ አለ። እንግዲህ እኛ አሁን ያን ጊዜ የት ነው ያለነው ሲባል ከበጉ ጋር ከሄድን በኋላ ምን እንሰራለን ሲባል በጉ ፊት ቆመን እኛ የምናደርገው በፍርድ ወንበር ፊት ነው የምንቆመው። አንዴ ስሙ፣ እኛ በነጭ ዙፋን ፊት ነው እንጂ የማንቆመው በፍርድ ወንበር ፊት እያንዳንዳችን እንቆማለን። መጽሐፍ ሲናገር ሮሜ 14 ላይ እያንዳንዱ ሰው አለ በፍርድ ወንበር ይቆማል። እንደገና መጽሐፍ ሲናገር ሁለተኛ ቆሮንቶስ 5:10 ላይ ጳውሎስ ድጋሚ እያንዳንዱ ሰው በሥጋው የሰራውን በብድራት ይቀበል ዘንድ በፍርድ ወንበር ይቆማል። ያን ጊዜ ኢየሱስ በፍርድ ወንበር ላይ ይቆማል። እኛ የነጭ ዙፋን ፊት አንቆምም። ለምን? Already ድነናል። ያልዳነው ነው በነጭ ዙፋን የሚቀርበው። አሁን እኛ በፍርድ ወንበር ፊት ስንቀርብ ንጉሱ ምን ይለናል? Reward ሊሰጠን ይፈልግና reward ኣችን ሊቀበል ሲመጣ ምን ብሎ ይጠይቃል? እያንዳንዳችሁ ያደረጋችሁትን የእግዚአብሔር ቤት ተጋድሎ፣ በእግዚአብሔር ቤት ያሳያችሁትን ጥረት፣ ያመለካችሁትን፣ የሰራችሁትን፣ የሰጣችሁትን አምላክ ያስታውስና ለእያንዳንድ ሰው ሽልማት ይሰጣል። ሲሰጠው አሁን እናንተ credit ኣችሁ ምን ያህል አስቀምጣችኋል? ማንም ባንክ ቤት ሄዶ የሌለውን ገንዘብ አምጣ ብሎ ቢሰጥ ባንክ ቤቱ ምን ይለዋል? አልሰጠህም ይለዋል። ለምን? ያላስቀመጥከው credit መጠየቅ አትችልም። አሁን እኛ በስጋ በምድር ላይ እስካለን ድረስ ምን ሰርታችኋል? ለዚህ ነው በእግዚአብሔር ቤት ያለ ስራ አትቀመጡ። ማገልገል አለባችሁ፣ መሮጥ አለባችሁ፣ መልፋት አለባችሁ። ለመጨረሻው ዘመን የሚያስፈልገውን ተጋድሎ ማድረግ አለባችሁ። ያን ጊዜ በፍርድ ወንበር ፊት ስንቀርብ አብ አንድ ነገር ያደርጋል። በእጁ ላይ የጽድቅ አክሊል ይዞ፣ የሕይወት አክሊል ይዞ፣ የማይጠፋ አክሊል ይዞ፣ የደስታን አክሊል ይዞ፣ የርስት አክሊል ይዞ ይጠብቀናል። እኛ ምለው ቸኩያለሁ። ይጠብቀናል። ታዲያ ባገለገልከው ስለሆነ reward፣ በለፋው ስለሆነ reward፣ በተሰጠ ልክ ስለሆነ አብ የሚያከብርህ ለመክበር ይህን እነዚህን አምስት አክሊሎች ለማግኘት አንተ እነዚህን አምስት አክሊሎች ለማግኘት በዘመን ምን አድርገሃል? አንዳንድ ሰው ምንም በእግዚአብሔር ቤት ድኗል እንጂ በእግዚአብሔር ቤት ተወልዷል እንጂ ምንም activity የለውም። በፊቱ አይሰራም፣ በፊቱ አያገለግልም፣ በፊቱ ድምፁን አያሰማም፣ በፊቱ አይጮህም፣ በፊቱ አይሰጥም። ምንም reward የለውም። ስለዚህ ሲቀርብ አብ ጋር ሲቀርብ በአብ ጋር ተሻግሮ ወደ ወልድ ጋር ሲቀርብ ክርስቶስ ፍርድ ወንበር ላይ ሲቀመጥ ለሰውየው የሚሰጠው አክሊል የለውም። ነገር ግን የሰጠ ያገለገለ የለፋ መጽሐፍ ሲናገር በስሜ ቀዝቃዛ እንኳን ውሃ ያጠጣ ሰው ዋጋው ምን አይልበትም፣ አይጠፋበትም። ስለዚህ አምላካችን reward የሚመልስ አምላክ ስለሆነ እያንዳንዱ ኦ ሃሌሉያ፣ ለምን አስበልጣችሁ አሜን አትሉ? አሁን እያንዳንዱ ሰው reward ኡን ይቀበላል። አሁን ይሄ እኮ illusion አይደለም። ይሄ እኮ እውነተኛ real በጣም የተረጋገጠ ነው። እኔ እዚህ ጋር ከቆምኩት ከምታምኑት ይልቅ ያ የተረጋገጠ ነው። ለምን? ይሄ ዓለም ውሸት ዓለም ነች፣ የምትፈርስ ነች። ነገር ግን እዛ አሁን የምናወራው የማይናወጥ መንግስት ነው። ስለዚህ ማንም አለ መጽሐፍ ሲናገር እያንዳንዱ ሰው አለ ይኸውላችሁ፣ እያንዳንዱ ሰው አውሬ የበላው እንኳን ስጋ ተሰጥቶት የጠፋ እንኳን ከፈለገ መጥቶ በሳት የተቃጠለ እንኳን ስጋ ተሰጥቶት ይቀርብና በአብ ፊት በወልድ ፊት ይቀርብና ብድራቱን ይቀበላል። ታዲያ ካገለገላችሁ፣ በዘመናችሁ ከለፋችሁ፣ እግዚአብሔርን ከወደዳችሁ፣ ካመለካችሁ ያመለካችሁት አምላክ የማያሳፍር አምላክ ስለሆነ ሃሌሉያ። ጳውሎስ ሲናገር እኔ የጽድቅ አክሊል ተዘጋጅቶልኛል ስሄድ አለ እንዳንድ ደካማ አይደለም። ይኸውላችሁ ይሄ ምጽአት ማለት escapism አይደለም፣ ማምለጥ አይደለም። ይሄ የክርስቶስ መምጣት ማለት ለእኛ ማምለጫ ሳይሆን ለእኛ ድል ነሰን። መጽሐፍ ሲናገር ድል የነሳው ከኔ ጋር እንዲሆን የሕይወት ዛፍ እሰጠዋለሁ፣ ድል ለነሳው ከኔ ጋር በዙፋን ላይ እንዲቀመጥ አደርገዋለሁ። ያን ጊዜ እኔና እናንተ አክሊላችንን ተቀብለን እነሱ በምድር ሲሰቃዩ ያላመኑት እኛ እንፎክራለን። ምን እያለን? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? ሞት በእኔ ላይ ዋጋ የለው። ሲኦል ድል መንሳት ከኔ በኋላ የለም። እስቲ አንድ ሰው አሜን ይበል። ሃሌሉያ እያለን እኔና እናንተ ከበጉ ጋር እንጓደዳለን። ሁለተኛው ሞት በእኔና በእናንተ ላይ ስልጣን የለው። እንዴት አሜን አትሉ? አስበልጣችሁ ከዚህ በላይ ወንጌል የለም። ይሄ የሚያስደስት ወንጌል ነው። ሃሌሉያ። ስለዚህ ያን ጊዜ ከበጉ ጋር እንሆናለን፣ ከበጉ ጋር እንዘምራለን። የዘንባባ ዝንጣፊ ይሰጠንና ሆ እያልን ከእሱ ጋር፣ ሃሌሉያ፣ ሆሳዕና ተብለው ከዘመሩት በላይ እኔና እናንተ ከበጉ ጋር ሆነን እንዘምራለን። ያንን ጌታ፣ የናፈቅነውን ጌታ፣ የጸለይነውን ጌታ፣ የቃተትነውን ጌታ፣ ሳናየው የወደድነውን ጌታ ፊት ለፊት እናየዋለን። ሃሌሉያ። ለምን አሜን አትሉም? አስፈልጣችሁ ያን ጊዜ እኛ ሰላም ከሚሰጠው ጌታ ጋራ፣ ክብር ከሚሰጠው ጌታ ጋራ፣ ሕይወቱን ከሰጠን ጌታ ጋራ፣ ከእርሱ ጋራ በሰማይ enjoy እናደርጋለን። መከራው ከኛ አለፈ። ያን ጊዜ ችግሩ ከኛ አለፈ። ለካ ያመለክነው አምላክ እውነተኛ እንደሆነ፣ ሃሌሉያ። ለካ የሰገድንለት አምላክ እውነተኛ እንደሆነ፣ ለካ በቅንነት ያገለገለከው አምላክ፣ በቅንነት የለፋው አምላክ እውነተኛ ደሞዝ ሰጪ፣ ዋጋ ከፋይ፣ ለምን በሰው ፊት የመሰከረልን እኔ ደግሞ በመላእክቱ ፊት እመሰክርለታለሁ። ስትገባ መላእክት ይጠብቀዋል። ምን ሰርተሃል? በተሰራ መጠን እግዚአብሔር reward ያደርጋል። ሃሌሉያ። የሚገርማቸው ስድስተኛው ማህተም ሲነፋ ምን ሆነ ይላል? ኃይለኛ የምድር መናወጥ ሆነ ይላል። የሚገርማችሁ ምዕራፍ 7 ላይ ይመጣና ምን ይላል? የአምላክ ባሪያዎች ከየት መጡ ይላል። ስለዚህ ከየት መጡ ሲባል እነዛ ምዕራፍ 4 ላይ ተነጥቀዋል። ምዕራፍ 7 ላይ የመጡት ከመከራው ያመለጡ ቅዱሳን፣ እንደኛ እምቢ ብለው ቶሎ ያላመኑ፣ አውሬው አስጨንቋቸው ግን አውሬውን ክደው ወደ ጌታ የመጡ ሰዎች፣ ግንባራቸው ላይ የበጉ ማህተም የታተመባቸው ሰዎች የአንድ ጊዜ ከኛ ጋር ምን ያደርጋሉ? ይቀላቀላሉ። እንቀላቀልና 7 ዓመት የጫጉላ ጊዜ ሰውየው 7 ቀን እንደሚቆይ እኛ 7 ቀን ከበጉ ጋር ደስ ብሎን እናደርግና ከ7 ዓመት በኋላ ከጫጉላ ቤት እንደሚወጣ እኔና እናንተ ራእይ 19 ላይ ያቺ ኢየሩሳሌም ለባሏ እንደተሸለመ ሙሽራ ከሰማይ ስትወርድ አየኋት እንዳለ እኔ እናንተ ተያይዘን ከበጉ ጋራ በምድር ላይ እስቲ አንድ ሰው አሜን ይበል። ሃሌሉያ። ሲመጣ እሱ እንደ ድሮ ሲመጣ እንደተገፈፈ አዳም አይደለም የሚመጣው። ራቆቱን እንዳለው አዳም አይደለም የሚመጣው። ጌቴሴማኒ ላይ ራቆቱን እንደተሰቀለው አይደለም የሚመጣው። አሁን ግን በደም የተረጨ ልብስ ለብሶ ጭኑ ላይ የእግዚአብሔር ቃል የሚል ተጽፎለት በአምባ ላይ ፈረስ ተቀምጦ እኛ ደግሞ ከእሱ ጋር አብረን በፈረስ ላይ ተቀምጠን እሱ መሪያችን ሆኖ እኛ እየተከተልነው፣ ሃሌሉያ። ያን ጊዜ ወደዚህ ከተማ እንመጣለን። ለምን አሜን አትሉም? አንዴ። ስለዚህ ይሄ እውነት ነው በኢየሱስ ስም። እንግዲህ አሁን ቶሎ ቶሎ ብዬ ጨርሻለሁ። ቶሎ ቶሎ ብዬ ልናገር። አሁን ታዲያ በጉ ሊመጣ ፈልጓል። ሙሽራው ሙሽሪትን ሊመጣ ፈልጓል። ሙሽራው ወደ ሙሽሪት ናፍቋል። የሙሽሪት ልብ ደግሞ ወደ ሙሽራዋ መናፈቅ አለባት። አሁን የሚመጣው ሙሽራ ሲጠብቅ ሙሽሪት ሳትዘጋጅ ቢሆን፣ ከነ እድፈቷ ከነ ፊት መጨማደዷ ቢሆን ሙሽራው ምን ይላል? ኦ ላገባት አልችልም፣ process ኧን ምን ማድረግ አለባት? መጨረስ አለባት ይላል። አሁን church process ኧን አልጨረሰችም። ገና ልጅ ነች። በአገራችን የ30 ዓመት ልጅ የ1 ዓመት ልጅ ሊያገባ ይችላል? ለምን? ህገወጥ ነው። አሁን እሱ ሊያገባ ፈቅዶ church ግን ገና እንደ አንድ ዓመት ስለሆነች ሙሽራዋን ስላልናፈቀች እሱ ሊመጣ እየፈለገ፣ እሱ ሊመጣ እየፈለገ፣ እሱ ልብ ወደ እኛ እያለ written document ሰጥቶ ጽሕፈቱን አቅርቦልን አንድ ጽዋ አትሞን ሊመጣ እየፈለገ church ግን ready አይደለችም። ስለዚህ ነው መጽሐፍ ሲናገር የእሱን መምጣት የምናፋጠን እኛ ነን። ክብር ለእግዚአብሔር ይሁን። የናፈቀ አሜን ይበላል። ሃሌሉያ። ታዲያ church ሐዋርያት ሥራ ምዕራፍ 1 ላይ ተወልዳ እንደቀረችው አይደለም። የራእይ መጽሐፍ ሲነግረን ለባሏ እንደተሸለመ ሙሽራ ከሰማይ ትወርዳለች። ክብር ለእግዚአብሔር ይሁን። በተነገረላት መጽሐፍ በሰጣት መልክ፣ መጽሐፍ በሰጣት ቅርጽ የምታስገርም የምታስደንቅ ሆና ቤተ ክርስቲያን ከዛ ትወርዳለች። እኛ ያን ጊዜ መጽሐፍ ሲናገር አሁን አለ ያላችሁት አለ ማቴዎስ 24 ላይ የመጨረሻው ዘመን ነው። የመጨረሻው ዘመን ሲናገር እንደ ምጥ ጣር ነው ይላል። ይህን ቃል ስሙ። የምጥ ጣር እኔ ለቢም ሲወለድ ሻሎም ሲወለድም አይቻልም። ስለ ምጥ፣ ምጥ በአንዴ ብር ብሎ አይመጣም። አንዴ ይመጣና ተወት ያደርጋቸውና ተመልሶ ይመጣል። በእግዚአብሔር ቃል የምጥ ጣር መጀመሪያ ነው ሲባል መከራውን ሁሉ አይደለም የሚመጣው፣ እንደ ምጥ ነው። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። በመጨረሻ ግን ሐሰተኛው ሲመጣ እንደ ምጥ ጣር አይደለም። ሲመጣ የመከራ ጎርፍ ነው የሚመጣው። እንደ ጣር አይደለም፣ እንደ ጭንቅ ነው የሚመጣው። እየበረረ ነው የሚመጣው። ያን ጊዜ ነው ሰዎች ከበጉ ቁጣ ማን ያድነናል ብለው የሚጮሁት።
እኔና እናንተ ደግሞ ልብሳችንን በበጉ ደም ስላጠብን፣ ውስጣችን ንጹሕ ስለሆነ፣ ከበጉ ጋር ስለመሰከረን፣ ኧረ አንድ ሰው አሜን ይበል። ሃሌሉያ። እኛ ከበጉ ጋር እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ ተብለን ፍየል ሳንሆን በግ ሆነን ከበጉ ጋር፣ ክብር ለእግዚአብሔር ይሁን፣ በተሰጠን መክሊት ነግደን አትርፈን በጉን አስደስተን በዚህ ዓለም ያለ እድፍ፣ በዚህ ዓለም ያለ ነቀፋ፣ በዚህ ዓለም ያለ ነውር ሳይነካን ልክ ቤተ ክርስቲያን ኩል እንደምትኳል ሰው እንደዛ ተኩላ በእግዚአብሔር ቃል ጸድታ በእግዚአብሔር ቃል ነጽታ እውነተኛ ልብሷን ለብሳ በመጣች ጊዜ በጉ ያን ጊዜ ሲያት ደስ ይለዋል። እውነተኛ ሙሽራ አሁን እመጣለሁ ይላል። ሃሌሉያ። ያን ጊዜ ስንመጣ አንድ ነገር ይሆናል። መጽሐፍ ሲናገር ያን ጊዜ አለ ሲመሰረት ከመንግስቱ እንቅፋትን ሁሉ ያስወግዳል አለ። አሁን እንቅፋት አለ። አሁን አመፀኛው አለ። በየመንገዱ በየስራችሁ በየህይወታችሁ የተለያየ እንቅፋት አለ። ያን ጊዜ ግን እሱ ሲመጣ እያንዳንዱ እንቅፋት፣ ገበሬ ዘሩን ከመዝራቱ በፊት ለዘር የሚሆነውን መሬት እንደሚያለሰልስ፣ ለዘር የሚሆን መሬት እንደሚጎለጉል፣ እያንዳንዱን እሾህና አሜኬላ እንደሚያነሳ፣ መንግስቱም ሊገለጽ ሲል ማንኛውም እንቅፋቶችን ያስወግድና ልክ ለዘር እንደለሰለሰ መሬት ያደርግና ኢየሱስ ከመንግስቱ እንቅፋትን አስወግዶ፣ አንድ ሰው አሜን ይበል፣ ሃሌሉያ። ዲያብሎስን አስሮ ወደ ጥልቅ ጥሎ፣ ሞትን ወደ ጥልቅ ተጥሎ፣ ሲኦል ወደ ጥልቅ ተጥሎ፣ ራሱ ሞት ተቀጥቶ፣ ሲኦል ተቀጥቶ፣ በመጨረሻ እኔና እናንተ ከበጉ ጋር፣ ሃሌሉያ፣ አስበልጦ አንድ ሰው አሜን ይበል። ዳዊት ሲናገር ከሞት ደጃፍ ይልቅ ከፍ ከፍ ታደርገኛለህ አለ። አሁን የሞት ደጃፎች ያስጨንቁናል። የዚህ ዓለም ጥበብ፣ የዚህ አይነት ጉስቁልና፣ የዚህ ዓለም ስቃይ። ያን ጊዜ ግን አለ ከሞት ደጆች በላይ ከፍ ከፍ ትላለህ። ያን ጊዜ ሰላም እንደ ወንዝ ይሆናል። ሃሌሉያ። ለምን አስበልጣችሁ አሜን አትሉ? አንድ ሰው አስበልጦ አሜን ይበል። እንዴ አልናፈቃችሁም እንዴ? አሜን። ስለዚህ ያን ጊዜ ሲመጣ መሲሁ ሙሽራው፣ አሁን ትልቁ ነገር ሁላችሁ በፍርድ ፊት እንደምትቀርቡ ግን እወቁ። ምን ሰርታችኋል? ምን ለፍታችኋል? እኔ የማደርጋትን እያንዳንዷ ነገር በፍርድ ወንበር ፊት ስቀርብ እንደማደርገው አውቃለሁ። ሳጸዳ ደስ ብሎኝ ነው የማጸዳው። ስሰብክ ደስ ብሎኝ ነው። ሳገለግል ደስ ብሎኝ ነው። 4 o'clock መጥቼ ስጸልይ ደስ ብሎኝ ነው። ለምን? አንድ ቀን በፍርድ ወንበር ፊት እቆማለሁ። መጽሐፍ ሲናገር በትልቅ ቤት የከበረ ዕቃ አለ፣ የሸክላ ዕቃ አለ። በፍርድ ወንበር ፊት ይቆማል። አንተ ወርቅ ነው የምትለው እሱ ጋር ሲገባ ሸክላ ሊሆን ይችላል። ስለዚህ ሸክላ ይዘህ እንደ ወርቅ ቆጥረው እሱ ጋር ከምትቀር ሸክላህን ጣልና እንደ ወርቁንና በፊቱ እንደ ወርቅ ጠል ተገኝና፣ ሃሌሉያ፣ ያን ጊዜ ስትመጣ በጉ ፊት የማያሳፍር ሰራተኛ፣ ክብር ለእግዚአብሔር ይሁን። መክሊቱን እንደደበቀው ሳይሆን መክሊቱን ነግዶ እንዳተረፈው እንዳገለገለው እንደዛ እንደ ልባሙ ባሪያ ጌታው ይመጣል ብሎ እንደጠበቀ፣ ኦ ሃሌሉያ፣ ሆነን እሱን እንጠብቃለን። ይሄ real ነው። ክብር ለእግዚአብሔር ይሁን። ያን ጊዜ እኛም እንፎክራለን። ሞት መውጊያ የት አለ? ሲኦል ሆይ ድል መንሳት ወዴት አለ? ታዲያ አሁን እኛ guarantee ያችን ምንድን ነው ስንል መንፈስ ቅዱስ በልባችን ላይ አድሯል። በተስፋ መንፈስ ታተማችኋል ይላል። ያ መንፈስ ስለታተምን መንፈስ ቅዱስ እንደ ቀብድ ሆኖ ውስጣችን ተቀምጧል። ሰማይ ትገባለህ ወይ? እገባለሁ። ማረጋገጫ አለ ወይ? አለኝ። ምን? መንፈስ ቅዱስ የተሰጠኝ እንደ ቀብድ ነው። ቀብድ ማለት ሙሉ ግዢ አይደለም። ሰው ዕቃ ሊገዛ ሲል ግማሽ ይሰጣል። ስለዚህ በላዬ ላይ ቀብድ ተከፍሎብኛል በደሙ። ኢየሱስ ክርስቶስ ስለ እኔ ቤዛ አድርጎ ከፍሏልና ምንም ጥርጥር የለውም። አንድ ቀን ከበጉ ጋር በሰማይ እንገናኛለን። ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር፣ ከአባቶች ጋር፣ ክብር ለእግዚአብሔር ይሁን። አሜን በሉ እንጂ አንዴ። ከነ ጳውሎስ ጋር፣ ኦ ሃሌሉያ፣ ከነ ጳውሎስ ጋር ከአባቶች ጋር እዛ እንገናኛለን። ከበጉ ጋር እራት እንበላለን። ኢየሱስ እንዲህ አለ፣ ይሄን የመጨረሻ ራት ሲበላ ከዚህ በኋላ ይሄን ራት እዚህ አልበላው፣ ይሄን ራት የምበላው በሰማይ በአባቴ ዘንድ ነው አለ። የናፈቀውን ራት ከእሱ ጋር አብረን እንበላዋለን። አሁን በቀብድ አለ። አሁን በቀብድ ይዘናል። ያን ጊዜ ግን ቀብዳችን ሙሉ ይሆንና የናፈኩት ጌታ ድንገት ወደ መቅደሱ ይመጣል የተባለውን ጌታ ፊት ለፊት አየዋለሁ። ሃሌሉያ! ያ ኢየሱስ እንደ ድሮ ግርግም የተወለደ አይደለም። አሁን ያ ኢየሱስ እንደ ድሮ በአህያ ውርንጭላ የሚሄድ ኢየሱስ አይደለም። አሁን ያ ኢየሱስ በተውሶ መቃብር እንደተቀበረው አይደለም። አሁን ያ ኢየሱስ በቀራንዮ እንደተንገላታው አይደለም።
ኢየሱስ የምስጋናና የክብር ዘውድ የጫነ፣ ስለታም ሰይፍ ካፉ የሚወጣ፣ ሃሌሉያ! እልልታ ለእግዚአብሔር ስጡ እስቲ። ዮሐንስ ያንን ነው በፍጥሞ ደሴት አየው። ሰማያት ተከፈተ። ሊሆን ያለውን፣ ሊደረግ ያለውን፣ ሊፈጸም ያለውን በሙሉ ነገር ምን አደረገኝ አለ? አሳየኝ። ዛሬ ደግሞ እኔና እናንተ ሰማይ ተከፍቶ አይተናል። ክብር ለእግዚአብሔር ይሁን። የሚሆነው አሁን የሚሆነው ወደፊት የሚሆነው ይሄ ነው። Time table ኡ ተሰርቶ አልቋል። እንኖራለን። እሱ ከመጣ ወዲያውኑ በቅጽበት እንቀየራለን። 7 ዓመት አየር ላይ እንቆያለን። ከእሱ ጋር እንቆያለን። እንደ ጫጉላ ጊዜ እንቆይና ከእሱ ጋር ተሞሽረን ከእሱ ጋር ተነጋግረን የተሰጠንን በብድራት ስላገለገልን አክሊላችንን ደፍተን ከንጉሱ ጋር፣ ከነ ጳውሎስ ጋር፣ ከነ ጴጥሮስ ጋር፣ ኦ ሃሌሉያ! የሚገርማችሁ መጽሐፍ ሲናገር እነሱ ደከሙ ይላል። እናንተ ግን በድካማቸው ምን አደረጋችሁ? ገባችሁ። እነሱ እኮ የከፈሉት ዋጋ ብታዩ ጴጥሮስ ሲሰቀል "No, no, no፣ እንደ ጌታዬ እንዳትሰቅሉኝ ዘቅዝቃችሁ ስቀሉኝ" አለ። ዘቅዝቆ ከተሰቀለው እኩል የኔና የእናንተ ዋጋ እኩል ሆኖ፣ ሃሌሉያ፣ ከእነሱ ጋር ምንም ሳንሰራ፣ እነሱ እኮ በድንጋይ ተወግረው በአምፊቲያትር የጧፍ ልብስ ለብሰው እሳት እየተለኮሰባቸው የተራቡ አናብስት ተለቆባቸው በሮማ አምፊቲያትር በአናብስት እየተበሉ፣ እኔና እናንተ እነሱ ደከሙ። እነሱ የሰማዕታት ሞት ሆኑ። እኔና እናንተ ግን የሰው ሞት እየሞትን፣ አረ ሃሌሉያ! አረ አሜን በሉ አንዴ ሃሌሉያ! የሰማዕት ሞት መሞት ጥሩ ነው ከተገኘ፣ ካላገኛችሁ ግን የሰብአዊ ሞት እየሞታችሁ ከእርሱ ጋር ከበጉ ጋር። ይሄ መጽሐፍ እውን ነው። ክብር ለእግዚአብሔር ይሁን። ማህተሙ አንደኛው ይፈታ አያገኝም፣ ሁለተኛው ቢፈታ አያገኝም፣ ሶስተኛው ቢፈታ አያገኝም፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው ማህተም ተፈታ ይላል። ሰባቱን ቢፈታ እኛ ከጫጉላ ጋር ነን። ያን ጊዜ ከበጉ ቁጣ እነሱ ማን ያስጥለናል ሲሉ በጉ አሁን በእኔ አይቆጣም። ለምን? አብ መስቀል ላይ ተቆጥቶታልና ቁጣው አልቋልና ለእኔ የቀረ ቁጣ የለም፣ ለእኔ የቀረ መራራ ጽዋ የለም። እነሱ በምድር እምቢ አሉት መራራ ጽዋ ሲጠጡ፣ እነሱ እምቢ አሉት ሰንሰለት ሲጠብቃቸው፣ እነሱ እምቢ አሉት መከራ ሲጠብቃቸው፣ እኔና እናንተ ግን መከራው አልፎ ጽዋው ተጠጥቶ ሃሌሉያ ሙሉ መዳንን አግኝተን ከበጉ ጋር ሆ እያለን እንዘምራለን። እስኪ ክብር ስጡላችሁ ለእግዚአብሔር። ይሄ ነው ወንጌል የሚለን። አንዳንድ ሰው ይጨነቃል። 666 ቢመጣ አሁን ቢያተማ፣ no, no, no፣ መጽሐፍ የሚልን በአንተ ዘመን በአንቺ ዘመን አይሆንም። ለምን? የሚከለክል መንፈስ ቅዱስ አለ። መንፈስ ቅዱስ እስካልወጣ ድረስ ምንም ነገር በምድር ላይ አይሆንም። እኛ እንደ ቀብድ ተቀብለናል። ይሄ ታሪክ እውነት ነው። ጳውሎስ ይሄን አየ አየና አሁንስ አለ ልኖር ከክርስቶስ ጋር ልሄድ እናፍቃለሁ። መኖሬ ለእናንተ ነው እንጂ ጥቅሙ ለእኔማ አለ። ይኸውልህ ያኛውን ዓለም ካየኸው ይሄን ዓለም ትንቀዋለህ። መጽሐፍ ሲናገር ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ፣ እቆጥራለሁ። ለምን? ይሄኛው ተራ ነው፣ ይሄኛው የሚጠፋ ነው፣ ይሄ በመንፈስ የተዘጋ ነው። ሊገለጥ ካለው ክብር ጋር ሲመዛዘን ለዚህ ነው የፍጥረት ናፍቆት ሮሜ 8 የእግዚአብሔር ልጆች መገለጥ ያደርጋል፣ ይጠባበቃል። ዮሐንስ ሲናገር አልተገለጥንም፣ ብንገለጥ እርሱን እንድንመስል እናውቃለን። በጉ ሲመጣ ዝም ብሎ አይመጣም። እሱ እንደለበሰ እኛንም አልብሶን፣ በጉ አክሊል እንዳደረገ ለእኛም አክሊል አድርጎልን፣ በጉ በፈረስ እንደተቀመጠ ለእኛም በፈረስ አስቀምጦን፣ እሱ ድል እንደነሳ እኛም ድል እየነሳን፣ ሃሌሉያ! ኧረ አሜን በሉ አንዴ። አስቡ፣ ከ24ቱ ሽማግሌ ጋር ተደባልቄ፣ ከአራቱ እንስሳ ጋር ተደባልቀን፣ ከመላእክቱ ጋር ተደባልቀን አንድ ላይ በአንድ ድምፅ አንስተን ሆ እያለን፣ ኦ ክብር ለእግዚአብሔር ይሁን። ኧረ አሜን በሉ አንዴ። ይሄ ነው ፍጻሜ። ክብር ለእግዚአብሔር ይሁን። ፍጻሜሽ ይሄ ነው። ፍጻሜያችሁ በሞት አልተዘጋም። ፍጻሜያችሁ በመርገም አልተዘጋም። ፍጻሜያችሁ በውድቀት አልተዘጋም። አልተዘጋም በሉ አንዴ። ለምን ሁላችሁም ጨዋችሁ አልተዘጋማችሁ? አውጁ፣ አልተዘጋም በሉ። ፍጻሜ በሞት አልተዘጋም፣ በመርገም አልተዘጋም። አንድ ነገር እናውቃለን፣ የኔ ፍጻሜ የበጉ አይነት ፍጻሜ ነው። ሃሌሉያ! ለዚህ ደግሞ መንፈስ ቅዱስ ሊመሰክር እዚህ አለ። መንፈስ ቅዱስ አይወጣም። ለምን? እኔ እስከምወጣ ድረስ ከዚህ ዓለም ላይ መንፈስ ቅዱስ እየጠበቀ ነው። ልክ እሱ መውጣት ከፈለገ እኔን ይዞ መውጣት አለበት። ለዚህ ነው ለዘላለም ከእኛ ጋር የሚኖር አጽናኝ መንፈስ ቅዱስ ለዚህ አለ። ሃሌሉያ! መንፈስ ቅዱስ ለዚህ አለ። ጥሎላ ከበጉ ጋር ያገናኘን እየሞሸ ኦ ሃሌሉያ! እስቲ አሜን በሉ አንዴ። ሃሌሉያ! መንፈስ ቅዱስ ልሳን ሊያናግር ብቻ አይደለም ያለው። መንፈስ ቅዱስ ያለው በልሳን ሊያስጮህ ብቻ አይደለም። መንፈስ ቅዱስ ያለው አንተን እየሞሸረ፣ ሙሽሪትን እየሞሸረ፣ እያስዋበ፣ ለበጉ እያዘጋጀ ይዟት ሊሄድ ነው። ክብር ለእግዚአብሔር ይሁን። በዚህ እውነት ላይ አለን። በዚህ እውነት ላይ ቆመናል። ጳውሎስ ሲናገር የማይናወጥ መንግስት ተቀብለናል አለ። እዛ የምንገባበት መንግስት አይናወጥም። ሰብአዊ መንግስት አይደለም። ፈረሰ ወደቀ የሚባል አይደለም። የማይናወጥ ደስታችን ብዙ ነው። አይሰማኝም። የዋሆች ደስታቸውን በእግዚአብሔር ያበዛሉ። ደስታቸውን በእግዚአብሔር አብሮና ክብር ስጡላቸው። ሁላችንም ቁምና እንጸልያለን። ሃሌሉያ። ቶሎ ቁሙና ጸልያለሁ። ሃሌሉያ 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 ሃሌሉያ። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ተብለዋል። እጆቻችሁን አንሱ አንዴ፣ እጆቻችሁን አንሱ አንዴ። ይሄ ነው በሕይወታችሁ የሚሆነው። ባሏ ሚስቷ ራሷን ስላዘጋጀች ደስ ይበለን። ወደ በጉ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ሁላችንም ለዚህ ሰርግ ተጠርተናል። እነዛ የቀደሙት አባቶች እንደ ታዳሚ ሆነው በራት ላይ ተገኝተዋል። ከአብርሃም ጊዜ ጀምሮ፣ ከሙሴ ከኖህ ጊዜ ጀምሮ እስከ ዮሐንስ ድረስ በራቱ ላይ ታድመዋል። እኔና እናንተ ግን የበጉ ሙሽራ ሆነን ተገኝተናል። ለዛ መንፈስ ቅዱስ የርስትን መያዣ ሰጥቶናል። በተስፋ መንፈስ አትሞናል። ሃሌሉያ! በተስፋ መንፈስ ታትመናል። ያን ጊዜ እንላለን፣ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት ወዴት አለ? ሞት መውጊያ ተሰብሯል። ሲኦል ድል መንሳት በእኔ ላይ የለህም። ለምን? ከበጉ ቁጣ ተሰውሬአለሁና። አንደኛው ማተም ቢፈታ በእኔ ላይ ዋጋ የለውም። ሁለተኛው ቢፈታ እኔ የለሁም። ሃሌሉያ! ዛሬ ራሳችንን በእግዚአብሔር ቃል እናነጻለን። እጆቻችሁን ዘርጉ please። አንዴ አንዴ እጆቻችሁን ዘርጉና ጸልያለሁ። ማላዳራላቦስ ፓላቦዳራላባዲያ ፕሬዲያላቦዳራላባዲያ ማላዳራላቦዲያ ፕሬዲያላቦዳራላባዲያ ፕራዲያሎስ ፔሌቤዲያ ማላዳራላባዲያ ክሬዲያላቦዳስ ፓላባዲያ ማላዳራላባዲያ ሬፓላቦዳራላባዲያ ክሬዲያላቦስ ፓላባዲያ ማይዳላፖሳ ፕራዲያስ ፓሊያ ማይታ ፕራዲያ ኮሴ ፕሬዲያ ማላዲያ። የማይናወጥ መንግስት ተቀብለናል። የማይናወጥ መንግስት ውስጥ አለን። ዲያብሎስ በታላቅ ቁጣ ቢወርድ በእናንተ ላይ ጉልበት የለው። የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም እንዳለ አለቆች በገዛ በትራቸው ተወግተው ከዓለማችን ወጥተዋል። አጥፊው ጠፍቷልና ማንም በስምህ እንዳይሰራ እግዚአብሔር አዟልና ደስታህን እልልታህን ደስ አድርገህ ስጥ ለእግዚአብሔር። ሃሌሉያ! እስቲ ለእግዚአብሔር እልልታን አምጡ። ሃሌሉያ! ማንም በዚህ ነገር ቢያንጽ ራሱን ያነጻል ተብሏልና አሁን እኔ እናገራለሁ። ማንም ሰው በዘላለም ሐሳብ ውስጥ መለቀቅ እንዲሆን ጸልያለሁ። በላያችሁ ላይ የኪዳን ማዕተብ አለና፣ በላያችሁ ላይ የእግዚአብሔር መንፈስ ተሸክማችኋልና፣ እናንተ የኪዳን ሰዎች ናችሁና ከኪዳናችሁ ቃል ውጪ አንዳች ነገር በሕይወታችሁ አይሆንባቸውም። ከሙሽራው written document ተቀብላችኋል፣ ታትማችኋል።